በዛ በኩል አይደል እንዴ እንትን አይደል እንዴ የሰጠን?
ማን የሰጠ?
እንዴ እንትና በሄኖክ በኩል አይደል እንዴ የመጣው? ያንቺ ነው፣ አንቺ ጋር እኮ አይደለም።
በሄኖክ እናንተ አይደላችሁ?
ኧረ አይደለም። ያው እስኪ እንደውም ቆይ ስልክ ልስጥሽና ደውለሽ
ከቀረባቸው ነገ መጠየቃቸው ስለማይቀር በእንደዚህ አይነት ነገር እሱን ሁሉ የሸፈንኩበት ሂደት ነው ያለው። አሁን መኪናው አለ፣ ሌላ ቪትስ መኪና እና ያለው ከእሷ ከቀጠረችው ሹፌር ጋር እንጂ እኔ ወይ በበዳ እንዲሸጥ በስሟም አይደለም ሲጀመር።
አዎ፣ እሷ ተከራይታ ነው፣ ተከራይታ ነው።
ተከራይታ ነው።
ሰላም ቤተሰቦች፣ እንግዲህ የቲጂ ቤት ነው። ቲጂ ይሄ የጸሎት ቤቷ ነው። አንድ room እንግዲህ እነዚህን ይመስላሉ። በምሽት መጥቼ ህጻናቶቹ እነዚህ ናቸው የምታሳድጋቸው። ቤቷ ይሄንን ይመስላል። እንግዲህ ያው ነገሮችን እግዚአብሔር እንዲያስተካክልላት።
ሲባል ከመሸጤ በፊት እኔ ራሴ
ኦ እነዚህን ወንበሮች ነው ምናምን መሸጥ አለበት።
ሊሸጥ ፍሪጁ ሊሸጥ ሲል
Okay።
ፍሪጁን ወሰደ። ቲቪውንና ይሄንን ነው የቀረኝ ሊሸጥ የነበረ።
Okay።
ሌላ ስቃ ነው መሸጥ ጠረጴዛ ላይ ብለሽኝ የለ ቶሎ በያ ሲሉኝ አሃ ከተባለ 21,000 ብር ነው የተገዛው። ምሳሌ
አብሽር ሰራች፣ ችግር የለውም እናስተካክለዋለን።
እዚህ ጋር ነበር መኪና የሚያድረው።
ኦ ግቢ okay፣ yeah በቃ እሺ። ሰዎች እንግዲህ ይህንን ይመስላል ያለንበት ካራ አልፎ ሲሲዲ በጣም ሩቅ ተጉዘን የመጣ ነው። Anyway በሰፊው እናወራለን። ደህና ሁኑ። እንግዲህ ቤተሰቦች ይሄ ቲጂ ለአዲሱ ሆቴሎቿ ወጪ አድርጋ የገዛቻቸው እቃዎች ናቸው። እነዚህ ሁሉ እንግዲህ ለስራው የተገዙ
ያጠራቀምኳቸው ገዝቼ
ያጠራቀመቻቸው እንዳለ እነዚህ እቃዎች እንዳለ ወንበሮቹ፣ እቃዎቹ፣ ሳህኖቹ እያንዳንዱ ነገር ይህንን ይመስላል ታሽጎ ያለው።
ቅድማም ብርጭቆ ልክ አልመጣም ብላ ያለች ይሄ ብቻ አይደለም፣ እኔ ብርጭቆ ነበረኝ እና ተከራከረች።
ተቀንሷል።
እሷ ለዛ ነው የምትለኝ። እንኳን ብርጭቆ ብዙ ነገር
ሰላም ቤተሰቦች፣ እንግዲህ ቲጂ ቤት ነው የሚገኘው። ቲጂ የምታሳድጋቸው ልጆች እንግዲህ ባደራ ተቀብላ እነዚህ ናቸው። ቺ ሴት ነች። ማነው ስሟ? ሶስቷ ስሟ አልወጣም። ቺን ያማረች ልጅ አለች። እንደዚሁም አንደኛ ደግሞ ይሄ ነው፣ 9 ወሩ ነው። እነዚህ ሁለት ልጆች ናቸው እንግዲህ 11 ወሩ ነው። So እንግዲህ ከየት ነው የተቀበልሻቸው?
ከጅማ ነው ያመጣቸው በ plane ትኬት ቆርጬ።
ከጅማ?
አዎ።
Okay። ሙሉ ኃላፊነቱን አንቺ ወስደሽ ነው እናትና አባቶቻቸውን ምናምን?
አዎ።
በማደጎ ነው የወሰድሻቸው?
አዎ፣ በመንግስት ፈርሜ። አዎ።
በማደጎ።
አዎ።
Okay። ሰላም ቤተሰቦች እንዴት አላችሁ? ሰላም ነው ሁሉ አማን። እንግዲህ ሰሞኑን social media ላይ በጣም እየተናፈሰ ያለው የቲጂ ጉዳይ የምናውቀው ነገር ነው። በዚህ እንግዲህ ከትላንትና ጀምሮ ብዙ ጉዳዮችን የማጣራትና የመስራት ስራ ሰርቻለሁኝ። እጅግ ከምታስቡት በላይ ውስብስብስብስብ ያለ ብዙ ጉዳዮች አሉ። ለህዝቡ ግን የጠራ መረጃ መድረስ ስላለበት ዛሬ ከቀኑ 10 ሰዓት በኢትዮጵያ ሰዓት አቆጣጠር በእኔ ቲክቶክ ላይ እያንዳንዱን ነገር እነግራችኋለሁ። ከምን ተነስቶ ምን ደረሰን በ document በማስረጃ አሳያችኋለሁ ማለት ነው። ስለዚህ ዛሬ 10 ሰዓት ላይ በተስፋዬ አደርገው ቤት እንገናኝ። አመሰግናለሁ። ግን ዘግይታ ትደርሳለች። ዘግይታ ስለምትደርስ መስመሮች ሁሉ እየተበላሹባት የመጣው ሆቴሏን ባስመረቀች ማግስት ነው። የ150 ሺህ ብር order ነበረ። ያ የ150 ሺህ ብር ተከፍሏል። ቀጠሮ 5 ሰዓት ነበረ order ኡን ያዘዙት። እሷ ያደረሰችው ግን 9 ሰዓት ነው። ከቀኑ 9 ሰዓት ነው። ግማሽ ህዝብ ተበትኖ ግማሽ ሰው በላ። ከዛም በኋላ የፕሮግራሙ አዘጋጅ ግማሹ ህዝብ በልቶ ነው ያለው፣ ግማሹ ደግሞ አልበላም።
ስለዚህ የግማሹን ሰው ሂሳብ 75,000 ብር ካላመጣሽ እዚህ ያመጣሽውን ዕቃ አታወጪም አለቻት ማለት ነው። እሷ ደግሞ ለዛ ፕሮግራም የተለያዩ እቃዎችን ተከራይታ ስለነበረ እቃውን ያቺ ፕሮግራሟ የተበላሸችባት ሴትዮ እስካሁን hold አድርገዋለች። ችግሩ የሚመጣው ከዛች ቀን ጀምሮ ነው። የእቃው አከራይ እቃዬን ብሎ ደግሞ መጠየቅ ጀመረና እሱ ነው ወደ እስር እንድትሄድ ያደረጋት። ከዛ ውጪ እንግዲህ በአንድ ወር ውስጥ ወደ 21 ቼኮች ጽፋለች። So ወደ 21 ቼኮች ጽፋለች ቲጂ በማወቅም ይሁን ባለማወቅ። ሶስት መኪና የሚባለው ነገር አለ። ሶስት መኪና አላት ሳይሆን አንድ ዲዛይር በአዋጭ በሚባል የብድር company የተገዛ አንድ ዲዛይር አላት። 2.1 ሚሊዮን ብር ዕዳ አለው የእሱም ዲዛይሩ። 437 ሺህ ብር ደግሞ በየወሩ መክፈል ያለባትን ነገር ያልከፈለችው አለ። አንደኛዋ ፕላትስ የምትባለዋ ደግሞ የኪራይ ነች። ተከራይታት ነው። በወር 50 ሺህ ብር ትከፍላለች። ለ3 ዓመት የተጠቀመችው እሷን ነው። አንደኛዋ ደግሞ ቪትስ የኪራይ ነች። እሷ በወር 30 ሺህ ብር ትከፍልባታለች። እነዚህን ሁለት መኪናዎች የተከራየችው ከ customer ኦቿ የሚመጡባትን ትችት ወይም ደግሞ ዘግይቶ እንትን ለማለት ለመቅረፍ ነበር። So ከአዋጭ ሙሉ document በራሷ ፍቃድ አግኝቻለሁ። እያንዳንዱ ወጪዎቿ፣ ብድሮቿ፣ የሰራተኞቿ ደሞዝ ሳይቀር እያንዳንዱ ያለባት ዕዳ የሰራተኞች ብቻ 287 ሺህ ያለባት። Anyway ሁሉም ባለበት ማን ጋር ምን ተከስቶ ነው እንዲህ ክፍተት የፈጠረው? እንዴት ነው በላዩ ላይ ተደራርቦ እንደዚህ የሆነው ሲባል ሆቴሏን ለማስመረቅ አዲሱ ሆቴሏን ከ3 ሚሊዮን ብር በላይ invest አድርጋ ነበር። የምርቃቱ ጊዜ ብዙ ሰዎች ይመጡልኛል ብላ አስባ በጣም ብዙ ነገር አዘጋጅታ ወደ ሶስት በሬ ነበር ያዘጋጀችው። ሶስት በሬ አርዳ ነበር የተዘጋጀው ፕሮግራም። የወጡት ውስኪዎች፣ የተገዙት ነገሮች በቃ ልነግራችሁ አልችልም። ሰው ቀረባት። የመጣው ሰው ወደ 97 ሰው አካባቢ ሆነ። እነዛው ሁሉ በገፍ የተሰሩት expect አድርጋ የሰራችው ምግብ የበሬዎቹ ምናምን አጥንቶቹ እስኪበሰብስ ድረስ የሚበላ ወጥቶ ተደፍቶ ከ1000 በላይ እንጀራ ተበላሽቶ ምናምን በዛ እዳ ውስጥ ነበር የተዘፈቀችው። ያ እንግዲህ ፕላን አለማወቅ፣ በምን መልኩ ነው የምንሰራው፣ እንዴት ነው manage ማድረገው፣ customer ኦቼ ምን ያህል ናቸው፣ ወጪ ገቢን መቆጣጠር የሚባለውን ነገር በፍጹም አታውቀውም። እሷ በፍጹም ያላትን ነገር ዝርግፍ አድርጋ ነው የምትሰጠው። ከብዙ ሰዎች ላይ ብር ትወስዳለች። ቼኩን እንደ ቅጠል ነው የምትጽፍላቸው። እነዛ ሰዎች ቼኩን ይዘዋል። አሁን የሚጠይቋት ነገር ደግሞ የሰጧትን ነገር ነው። ችግሩ ምንድን ነው? እነዚህን ነገሮች handle የምታደርግበት ጥሩ የ management system አለመቅጠር፣ የከበቧት ሰዎች በራሱ ተንኮል የሚያስቡ ብዙ ሰዎች ከበዋታል። በኦዲዮም በቪዲዮም የያዝናቸው ብዙ document ስላሉ ማለት ነው። So እንግዲህ ከቀኑ 10 ሰዓት ላይ እሷም ሁሉም ሰው በተገኘበት እያንዳንዱን ነገር እናጠራዋለን። እያንዳንዱ ነገር ምንድነው የተከሰተው የሚለውን ነገር እናጠራዋለን። ስለዚህ ሶስቱ መኪና አንዱ ዲዛይር ነው የእሷ በስሟ ያለው፣ እንዳልኳችሁ 2.1 ሚሊዮን ብር ዕዳ አለበት። ሊብሬው already አዋጭ ጋር ሰራተኞቹ ምናምን ምናምን ዩቲዩብዋን manage የሚያደርግላት ሰው በወር 50 ሺህ ብር ይቀበላታል። ሆቴሏን manage የሚያደርግላት በተጨማሪ 40 ሺህ ብር፣ ውስጥ የሚሰራው ሼፍ 35 ሺህ ብር። በቃ ሂሳቡን ስትደምሩት እች ልጅ በትንሿ ጎጆዋ ውስጥ ለ10 ሰውና ለ20 ሰው እየሰራች ብትኖር ይሻላት ነበር። በቃ ለ10 እና ለ20 ሰው እየሰራች ብታቀርብ ይሻላት ነበር። አንዳንድ ጊዜ ስምም ዝናም ያላችሁ ነገርም expose ከሆነ በኋላ የብዙ ታዋቂ ሰዎች ችግር ያ ነው።
ባዶ ኪሳቸውን ሆነው የታክሲ መሄጃ ሳይኖራቸው ስማቸው ከፍ ስላለ ግን walk የሚሄዱ፣ ተደብቀው የሚኖሩ፣ ተሸሽገው የሚኖሩ ብዙ ታዋቂ ሰዎችን አውቃለሁ። ብዙ ታዋቂ ሰዎችን፣ ብዙ ታዋቂ ሰዎችን። ቲጂ የሚሆነችው እሷ እንደዛ ነው። ጀግና ሴት እንደሆነች እናውቃለን። ከየት ተነስታ እዚህ እንዴት እንደደረሰች መንገዱንም እናውቃለን። Handling የሚባል እውቀት ግን የላትም። Manage የማድረግ፣ ለ3 ዓመት ሙሉ መኪና መከራየት፣ ሶስት መኪናዎችን ኪራዮቹን የቤቶቹን ስደሞ በጣም ከባድ ዕዳ ውስጥ ትልቅ ቢዝነስ አደራ ተቀብላ catering ስራዎችን እየሰራ በብዙዎች trust እየተደረገች የምትኖረው ካራ ነው። የቤት ክራይ ቅናሽ ስላለ እዛ ከዛ ነው ምግቡን የምታሰራው። ቦሌ ላይ ከሆነ ቀጠሮ or ደግሞ መካኒሳ ላይ ከሆነ order የተደረገችው 3 ሰዓትና 4 ሰዓት ይፈጃል። የቲጂ ትልቁ ነገር delay ሆኖ መገኘት ነው። ዘግይቶ መገኘት ስራዋን ያበላሸባት። የመጀመሪያው ክብሪትም የተለኮሰውና እስር ቤት እንድትገባ የሚያደርጋት ያ ነው። So ስትነግራችሁ እንደዚህ ግልጽ አድርጋ የመናገር ችሎታውም የላትም። አንዱን ከአንዱ ታደበላልቀዋለች። አንዳንድ ጊዜ እንዴ ጤነኛ ነች እንዴ እንድትሉ ደግሞ ያደርጋችኋል። ምንድን ነው የምታወራው ትላል። በቃ naturally hot የሆኑ ሰዎች ታውቃላችሁ፣ የሚያወሩትን ማይጠነቀቁ፣ ያለውን እውነት የሚናገሩ፣ ዝም በል ዝም በይ ምናምን በሚለው ነገር በቃ ምስቅልቅሎን አድርጎ፣ ምክንያቱም ራሴን አጠፋለሁ የምትልበት ውሳኔዎች በራሱ እዚህ የሚያደርሱ አይደለም። ማስረዳት አትችልም። በቃ ማለት እኔ እንዲሆንላችኋለሁ ብላ live ላይ የምታደርጋቸው ነገሮች እንዴ ያቺ ቲጂ ጠንካራ ልጅ ነች እንዲህ የምትሆነው ስትሉ ነው የምታዩት። ስለዚህ የማስተዋል ማነስ፣ በነገራችን ላይ ዲዛይር መኪናዋ እሷ እጅ ላይ ነው ያለችው። አንድ የማያውቃት ሰው 500,000 ብር ሰጥቷት ነው ለተወሰኑ ላበደሯት ሰዎች ዝም እንዲሉላት ስትታገል የነበረው። መኪናዋ እዚህ ሰው ጋር ነው። ሰውየው ሊያዝብሽ በዳ ምናምን ብሎ አይደለም፣ እሱ ጋር ነው ያለችው ተቀምጣ። በጣም ተባብሯት ነው 500,000 ብር ሰጣትና already ስወጣ ያለውን ነገር ከፍዬ በቃ ጨራርሼ መኪናዋን ሽጬ ዕዳዬን ከፍላለሁ በሚለው ነበር ያሰበችው። ከዛ ቀድመው እስር ቤት የምታሰራው ጉዳይ ገጥሟት ነው። ስለዚህ እያንዳንዱ ነገር በዚህ አጋጣሚ ቴዲ የሚባለው ወንድማችን ከጉዳዩ ጋር ምንም የማይገናኝ ንጹህ ልብ ያለው በሆነች ክፉ አጋጣሚ ከእሷ ጋር ሙሽራ ሆኖ prank ሰርቶ እዳ የመጣበት፣ በሆነች አጋጣሚ እዳ የመጣበት ማለት ነው፣ የመጣበት ምንም የማያውቅ እንዲህ ሆነች፣ አንተ እንደዚህ አግብተህ prank ሰርታ ስንት ነገር አድርጋ ትተዋታለህ ሲባል ድንገት ሄዶ ወስዷት አምጥቷት ለነዚህ ለሁለቱ ልጆች፣ ለህፃናቶቹ ልጆች የሚበሉት አጥተው እዛ ቤቷ ድረስ ከሲሲዲ ሄዶ ምግብ አድርሶ ልጆቹን ወተት፣ የተለያየ ነገር አስቤዛ ሰጥቶ ለቤቷ አስቀምጦ ለእነዚህ ህፃናት እሷንም እሱ ጋር አድርጎ ሊያግዛት የቻለ ምስኪን ልጅ ነው። ምስኪን ልጅ ማለት ነው። So ችግሩ ግን ምንድን ነው? ችግሩ ምንድን ነው? እሷን ለመርዳት በማሰብ የሚያውቀው ቴክኒክ ዩቲዩብ ስለነበር ዩቲዩብ ላይ የማቅረብ ስራዎችን እሱም አንድ ቪዲዮ ሰራ፣ እሷም እንደዛው ሰራች ምናምን ምናምን። ግልጽ ሳይሆን ዩቲዩብ ላይ እንድትረዳ የማድረግ፣ ልጁ YouTuber ነው። ሰዎችን ነው interview የሚያደርገው፣ prank ምናምን ይሰራል። የደህና ቤተሰብ ልጅ ነው። የሚቸግረው ልጅ አይደለም። ቤቱም ጽድት ያለ ነው። ኑሮውም ጥሩ ነው። የሚሰራቸው ነገሮች communication ኑ በጣም አሪፍ ነው ልጁ። ከዛ ባሻገር ምንም ለመርዳት ያደረገ አንድ ሰው ነው። ለዚህ ደግሞ ሙሉ ቃሌን መስጠት እችላለሁ። እኔም ግን ዩቲዩቧ manage የሚደረግበት አካሄድ ሌላ ሰው ነው manage የሚያደርገው፣ የሚቆጣጠርላት ሌላ ሰው ነው። Content የሚሰራላት ሰው ሌላ ሰው ነው። ለዛ ሰው ነው እንግዲህ በ50 ሺህ ብር ተነጋግራ manage እንዲያደርግላት የምታደርገው። ሆቴሏንም ያው ሰው ነው manage የሚያደርግላት። 40 ሺህ ብር አንድ ላይ 90 ሺህ ብር በዛ ምናምን። እነዚህ fair ናቸው ወይ? ነው፣ በፍጹም fair አይደሉም። ምክንያቱም የ social media management፣ የዩቲዩብ management ን ስራ እኔ ከብዙ ደንበኞቼ ጋር እሰራለሁ። ለአንድ YouTuber በወር ያን manage አድርጎ create ም አድርጎ ለምናምን እንትን ለሚለው ነገር 50 ሺህ ብር fair ነው ብዬ አላስብም። ልክ አይደለም። በዛም level so ምንድነው ባለማወቅ ብቻ የምትዳፈራቸው ነገሮች ዋጋ አስከፍለዋታል። ቲጂን ቴዲን በይፋ ይቅርታ እንጠይቀዋለን። እኛም ጀምሮ ይቅርታ እንጠይቀዋለን። እነ መሲ የተሳሳተ ነገር እንድትገባ ያደረጋት ነገር already እንትኑ ዩቲዩቡ ላይ ያለው ነገር በጣም የመሸቀያ ጉዳይ ሆኖ ስለነበረ normally እነዛ ነገሮች ደግሞ መኪናም እያላት እንዴት እንዲህ ይሆናል የሚለውን ነገር እንርዳት በሚለው ነገር ለማጣራት ያላት ነገር ነበር። Anyway ለመሲም ነግሬያታለሁ ያለውን እውነት። 10 ሰዓት ላይ እነሱንም ይቅርታ ብለን ያለውንም ነገር አስተካክለን እያንዳንዱን የምንጠየቀውንም ነገር በቲጂ ጉዳይ መልሰን መስመር እናስይዛለን። ይቅርታ መጠየቅ ካለብን በይፋ ቴዲን ይቅርታ እንጠይቀዋለን። ይህንን የምናደርገው ንጹህ ስለሆነ ነው፣ ስለማይገባው ነው። So በዛ ምክንያት የተቆራረጡ ቪዲዮዎች ብዙ ቦታ ስለደረሱበት life ኡም ላይ crisis እንዲመጣ አንፈልግም። ማንም በምንም መንገድ ግን እነዚህን ነገሮች አስተካክለን እኛ ዞሮ ዞሮ ምንድን ነው የተከሰተው የሚለውን ነገር ግልጽ ማጥራት አለብን። በቃ እያንዳንዱን ለምትጠይቁት ጥያቄ ቲጂም ባለችበት መመለስ የሚቻልበትን document እኛ ጋር አለ። በቃ ማለት የቲጂ ስህተት ይሄ ነው ተሳስታለች፣ የእንትና ስህተት ይሄ ነው ተሳስቷል የሚለውን ማለት ነው። ከዛ ባሻገር የጠየቃችሁትም።